ላይ የምትመለከቷት ሴት ቁርአንን እየጨፈረች ነው ያቃጠለችው። እስከዛሬ ነዋሪነቷ በጅቡቲ ነበር።
አመመኝ።
አሁን ላይ ሳውዲ አረቢያ እንደገባች እየተነገረ ነው። ሁላችሁም share አድርጉት። ሙስሊሞች የሁላችንም ግዴታ ነው። ባለችበት ቦታ ላይ ሞትን አስመኟት። እባካችሁ ሙስሊሞች share አድርጉት።
ብወራጭ አለቃ ውስጤ
ይህችን ሴት አላህ ያስገኛት፣ ለብዙሃኖች መማሪያ አላህ ያድርጋት።
እውነትም ብሸሻት ዙሪያው ገደል ሲሆን የመጣብኝ መዓት ማመን እያቃተኝ
ባለችበት ቦታ ላይ ሞትን እናስመኛታለን። በአላህ ይሁንብኝ ይህችን ሴት ባገኘ አልሐምዱሊላህ ረቢል ዓለሚን ተይዛለች። ቁርአንን እየጨፈረች የቀደደችዋ ልጅ ማታ ከምሽቱ 5 ሰዓት ጅቡቲ እየተደዋወልን ባለንበት ጊዜ በጅቡቲ መንግስት ቁጥጥር ስር ውላለች። አልሐምዱሊላህ ረቢል ዓለሚን ተይዛለች፣ ተይዛለች። ይህን ቪዲዮ በደንብ share አድርጉት። መላው ሙስሊም ማህበረሰብ ይስማ፣ ይደሰት። አልሐምዱሊላህ። በተለያየ የዓለም ዳርቻ ላይ ያላችሁ ሀሳብ በመስጠት share በማድረግ ያገዛችሁን ከልብ እናመሰግናለን። ጅቡቲ ላይ ያላችሁ ሙስሊም እህት ወንድሞች አላህ ይውደዳችሁ፣ አላህ ያክብራችሁ። አልሐምዱሊላህ ረቢል ዓለሚን። በደንብ share አድርጉት። Like፣ share፣ copy link እንዳይረሳ። ሙስሊሙ ማህበረሰብ ዛሬ ተደስቶ መዋል አለበት። በብዙሀን መቀጣጫ እንደምትሆን በአላህ ተስፋ አለኝ ኢንሻአላህ። አልሐምዱሊላህ ረቢል ዓለሚን።
አላስደነገጠን፣ ዝምታው አላመጣብን፣ ዝም ብሎን ወንጀላችንን ስንሰራ ዝም ብሎ እያየን ነው። ወላሂ ከየትኛውም በላይ ይሄ ዝምታው በጣም ያስፈራልና እንመለስ ወንድሞቼ እህቶቼ። ምንም ቀጠሮ አታብዙ። ከዚህ ቪዲዮ ቀጥሎ ስልካችሁን ቆርቅጭ አድርጋችሁ ውዱ አድርጉና ከሰው ሸሽታችሁ አልቅሱ። ጌታዬ እዛ ሌሊት በጨለማ እንዲያረኩት፣ እንዲያረኳት፣ እንዲህ የሆንኩት እያላችሁ ዘርዝራችሁ ረመዳን ሳይገባ ቶሎ ታረቁ ከጌታችሁ ጋር። ካልሆነ ይህ ዝምታ ወላሂ በጣም የሚያስፈራ ነውና እንፍጠን ወንድሞች፣ እንፍጠን እህቶች። ወሰላሙ አለይኩም። ዝምታው ግን አላስፈራችሁ? የዘንድሮውስ ያስፈራል። አመጽ ነው፣ አመጽ ነው፣ አመጽ ነው፣ አመጽ ነው። ዝም አለን ጌታችን። ካለፈው ረመዳን ጀምሮ እስከ ዛሬዋ ዕለት ድረስ በስልካችን አመጽ ነው። ከሴት ጋር ከወንድ ጋር እንደፈለግን እየሆን አመጽ ነው። ሐራም የፈለግነውን እያየን አመጽ ነው። እንደፈለግሽ እየለበስሽ አመጽሽው። ዝም አለሽ ጌታሽ፣ ዝም አለን ጌታችን። ወይ በበሽታ አላስደነገጠን፣ ወይ በፈተና አላስደነገጠን፣ በላ አላመጣብን። ዝም ብሎን ወንጀላችንን ስንሰራ ዝም ብሎ እያየን ነው። ወላሂ ከየትኛውም በላይ ይሄ ዝምታው በጣም ያስፈራልና እንመለስ ወንድሞቼ እህቶቼ። ምንም ቀጠሮ አታብዙ። ከዚህ ቪዲዮ ቀጥሎ ስልካችሁን ቆርቅጭ አድርጋችሁ ውዱ አድርጉና ከሰው ሸሽታችሁ አልቅሱ። ጌታዬ እዛ ሌሊት በጨለማ እንዲያረኩት፣ እንዲያረኳት፣ እንዲህ የሆንኩት እያላችሁ ዘርዝራችሁ ረመዳን ሳይገባ ቶሎ ታረቁ ከጌታችሁ ጋር። ካልሆነ ይህ ዝምታ ወላሂ በጣም የሚያስፈራ ነውና እንፍጠን ወንድሞች፣ እንፍጠን እህቶች። ወሰላሙ አለይኩም።
መቼ ጊዜዎችሽን በአግባቡ መጠቀም ስትችይ ብቻ። እያንዳንዱ ሰው ጊዜውን በአግባቡ መጠቀም ካልቻለ ነገ የሚያስብበት ነገር ላይ ሊደርስ አይችልም። የፈለገ ትኩረት ቢኖር፣ ትጋት ቢኖር፣ እቅድሽን ብትጽፊ፣ ብታልሚ፣ whatever የሚወስነው ጊዜ ነው። ስለዚህ ዛሬ እኛ፣ እኔም እናንተም ሁላችንም ሀቂቃ ምንም ነገር ሳያግደን ጊዜያችንን ልንጠቀምበት ይገባል። ሰሚራ እኔ ዛሬ እንትና መታለች እኮ ሙፋጃ አለን እንሂድ surprise ምናምን ሊሉኝ ይችላሉ። የራሴ ግን ፕሮግራም እና ፕላን አለኝ፣ አልሄድም። ምናልባት ያችን የመጣችውን ማየት ለእኔ ዋጅብ ሊሆን ይችላል። ሌላ ቀን ፕሮግራም ይዝላታለሁ። ዛሬ ፕሮግራም ሌላ ነው። ቤተሰብ እንደዚህ ደዌ እንደዚህ እንደዚህ ፕላንሽን ሊያጋጨው የሚችል ነገር ሊሆን ይችላል። ለቤተሰብ መደወያ ጁማ ጁማ ሊሆን ይችላል። ዚያራ ሊኖርሽ ይችላል። አዘብዛቢ ወረኛ ማትሆኝም በየቀኑ እየደወልሽ ይሁ እንዴት ክብርሽን እንደምጠብቂ። ፌስቡክ ላይ ገብተሽ ከከሌ ጋር comment፣ ከከሌ ጋር እንደዚህ፣ ከከሌ ጋር ምናምን አታረጊም። No፣ ፌስቡክ መጠቀም ስትጀምር ጊዜሽ ቁጥብ ስትሆን ወሳኝ ነገሮች ሄደሽ አይተሽ ትመለሻለሽ። ቲክቶክ ማየት ካለብሽ አስቢ። ዛሬ ላይ ያ አላህ ምን ያህል ጊዜያቸውን እንደሚለየው። አልሐምዱሊላህ ረብል ዓለሚን አፋኒ ምን ሀደ ሺ። በ social media ጊዜዎቻቸውን የሚያጠፉ ሰዎች አሉ። አጠገቤ እንኳን ቁጭ ብለው ሰዓ 2 ሰዓት 3 ሰዓት 4 ሰዓት ይሄዳል ያለ አንዲት ፋይዳ። ወላሂ ከስራኒን፣ እኛ እኮ ከስራኒን ነን። እኔ ስልክ እጅግ በጣም ከሚጠቀሙ ሰዎች መካከል ነኝ። ነገር ግን ቢላሂል ከሪም ስልክ አለመኖር ያህል ወይም ደግሞ ስልኩ በ social media በዚህ በንቶ ፈንቶ ጉዳይ ላይ እያየው ጊዜን ማቃጠል እኔ አልሐምዱሊላህ። ምክንያቱም አላህ ስብሐነ ወተዓላ ለእያንዳንዳችን የሚሰጥን ነገር ሊኖር ይችላል። ምናልባትም አንዳንዴ እኔ ደረቅ ስለሆንኩ ነው እንዲህ አይነት እኝኝኝ የሚሉ ነገሮች ስለማይመቹ ሊሆን ይችላል። ያ የተፈጥሮ ጉዳይ ሊሆን ይችላል። በዛ ነገር እንትን ልላችሁ ፈልጌ አይደለም። ግን ስንቶች አሉ እጅግ በጣም የተዘናጉ። ሁላችሁም ውስጥ ራሳችሁን ስታዩ ምን ያህል ጊዜዎቻችሁን በምን እንደምታሳልፏቸው ከራሳችሁ ጋር ቁጭ ብላችሁ ተማከሩ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
የህይወት መርህ ሊኖራችሁ ይገባል። መርህ ማለት ደግሞ አንድን ነገር እስከምትፈልጉበት ድረስ ለማድረስ የምትወስዱት የውስጥ ቁርጠኝነት የሆነ አቋም ያለው ነገር የማይቀየር መሆን አለበት። መሰረታዊ የሆነ አቋም። አዎ ያ ነገር ያደክማል ያደክማል፣ ግን ጊዜያችሁን በአግባቡ ለመጠቀም የራሳችሁ የሆነ ቁርጥ መርህ ሊኖራችሁ ይገባል። እያንዳንዱ ትልቅ ነገር፣ ቆንጆ ነገር እጅግ በጣም ትልቅ ዋጋ ያስከፍላል። ከእንቅልፋችሁ፣ ከሀሳባችሁ፣ ከወዳጃችሁ፣ ከቅርብ ካሉ ሰዎች፣ ከብዙ ነገራቶች። እኔ ከእናንተ እጅግ የተሻለ ሰው ሁኜ አይደለም፣ ነገር ግን የማውቀውን ነገር ላስታውሳችሁ እወዳለሁ። የምጠቀምበትን ነገር እንድትጠቀሙበት እፈልጋለሁ። በልኪ ሀያታችሁ ውስጥ ተግይር ይመጣላችኋል ብዬ አስባለሁ። ትለውጡታላችሁ፣ ወላሂ ትለውጡታላችሁ። እንሽዕቱም ከውስጣችሁ ከፈለጋችሁ አላህ ስብሐነ ወተዓላ ይረዳችኋል። ጥረት ካደረጋችሁ አላህ ያግዛችኋል። ንያችሁ ሳፊ ከሆነ አላህ ያግዛችኋል። የምትፈልጉ ከሆነ ያግዛችኋል አላህ። የተሻለ ህይወት ይገባኛል ካላችሁ ያግዛችኋል። ምንም እንኳን አሁን በፈተና ውስጥ ብትሆኑ ለነጋችሁ ግን እየጣራችሁ ነው። ለነጋችሁ ዛሬ እየደከማችሁ ነው። ለነጋችሁ ዛሬ እየለፋችሁ ነው። ዛሬ ፕሮግራም እያወጣችሁ ነው። በኢዝኒላህ አዘወጀል ነገ ያማረ ነው ውጤቱን ነገ ነው የምታዩት። ዛሬ ተዘርቶ ዛሬ አይታፈስም አይደለም እንዴ? ዛሬ አይለቀምም። ስለዚህ ዛሬ ዝሩ፣ ነገ እንድታፍሱ እና ሀያታችሁን ሳህል ለማድረግ ሀያታችሁን ለማቅለል እያንዳንዱ ነገራቶቻችሁ ልብ ብላችሁ ተረዱኝ ሀባይቢ። ጊዜያችሁን ስትመድቡ ክብራችሁንም ትጠብቃላችሁ። የማይመጥናችሁ ቦታ አትገኙም። ከማይመጥናችሁ ሰው ጋር አትገኙም። ጊዜያችሁን ባልባሌ አታሳልፉም። ከጸጸት ራሱ ትዳናላችሁ። ጊዜን ሳልጠቀም እድሜን ሳልጠቀም ከሚለው ጸጸት ትድናላችሁ። ስለዚህ ነገ ስኬት ይጠብቃችኋል ማለት ነው። ዛሬ ጊዜውን የተጠቀመ ሰው ነገ ስኬት አለው። ሐታ ብልአኺራ ዛሬ የሸመተ ዛሬ የሰራ ሰው ነው ነገ አላህ ሱብሓነሁ ወተዓላ ዘንድ ምንዳውን የሚያገኘው። ስለዚህ ዛሬያችንን መስራት አለብን። ሀባይቢ ሁላችሁም ቆመ ብላችሁ ጊዜያችሁን ይሁት፣ ጊዜያችሁን አስቡ። በተለይ ደግሞ አረብ ሀገር ላይ ያላችሁ እህቶቼ ወላሂ ጊዜያችንም እድሜያችንም ሁለንተናችንም እየሞተ ነው የሚሄደው ራሳችንን ካልገነባና ካላነጽን በስተቀር፣ ራሳችንን በሚጠቅመን ጉዳይ ላይ ካላተኮርን በስተቀር፣ ራሳችንን ለመለወጥ ለራሳችን ጥረት ካላደረግን በስተቀር በእኛ ውስጥ ያለውን ነገር መጥቶ የሚኮተኩትልን የሚያርምልን ወይም ደግሞ እንዲህ አድርጉ ስሩት ብሎ ሊያነቃቃን ምንም ይችል የለም። ምናልባት ለራሱ ጥቅም ሲል ሲፈልገን ሲሻል ሊመጣ ይችላል ማንኛውም ሰው። እናንተ ግን ለራሳችሁ ቅድሚያዎቹ እነማን ናችሁ? ራሳችሁ ናችሁ። ሁሌም ብያችኋለሁ፣ ራሳችሁን አትጠራጠሩት፣ ራሳችሁን እመኑት። ራሱን ያመነ ሰው በራስ መተማመን አለው። ራሱን ያመነ ሰው በራስ መተማመን አለው። ለራስ መተማመን ደግሞ ትልቁ መድኃኒት ምንድን ነው? ግንዛቤያችሁ ነው። በግንዛቤያችሁ ነው ራሳችሁ እንድትተማመኑ የምትችሉት። ያ ነገር እንዳይኖር ምናልባት ጭንቀት፣ ፍርሃት፣ በራስ ባለመተማመን ሊያሳድርባችሁ ይችላል። ለጭንቀቱም ደግሞ ትልቁ መድኃኒት ምንድን ነው? በራስ መተማመን። በራስ መተማመን የሚቻል በምናቸው በግንዛቤያችሁ። ግንዛቤ በየት ይመጣል? ጊዜያችሁን ሰጣችሁ በምትፈልጉት እውቀት። ስለዚህ ኢንሻአላህ ሁሌም ቢሆን ራሳችሁን ዝግጁ አድርጋችሁ ራሳችሁን ህይወትንም ቀለል አድርጋችሁ፣ ሙእሚን ደግሞ ተስፋም ቢኖረውም ህልሙን ረጅም አያደርግም። እኛ እንደ መንገደኛ ነው የምንኖረው። ስለዚህ ነገራቶች እንዳያጨናንቋችሁም ህይወታችሁንም ሳህል አድርጎ ለመምራት፣ ማህበራዊ ግንኙነታችሁን ለማሳመር፣ ኢኮኖሚያችሁንም ለማዳበር፣ የተሻለ ህይወትንም ለመኖር ከዱንያም ላይ አላህ ጀነትን አያሳጣን አይደል እንዴ? አላህ ከዱንያም ላይ ነሲባችሁን አትርሱ ብሎናል። ዱንያም ላይ ጀነት አለችን። እኛ ምእመናኖች ነን። ይሄ ሙእሚን ምድር ላይ እስር ቤት ነው የሚለው ነገር በኢኮኖሚ ጉዳይ አይደለም። ራሳችሁን እንትን እንዳትሉ። እኛ አልሐምዱሊላህ አላህ በሰጠን ነገር ከተብቃቀን ጀነት ውስጥ ነን። ይሄዳል፣ ይቀረፋል። የገንዘብ ችግሮች ሊኖሩ ይችላሉ፣ ይቀረፋሉ። እዳም ይኖራል። ኢንሻአላህ አላህ ደግሞ የቅዴና አላህ ዴናችንንም ያቀልልናል። ያሉት ነገራቶች ኢንሻአላህ ይቀላሉ። ባለፋችሁበት ሁሉ የሚያልፍ ብዙ ሰዎች አሉ። ያ ነገር አያጨናንቃችሁ። ዋናው ነገራችሁ ውድ እህቶቼ አማና አማና አላችኋለሁ። ጊዜያችሁን በሚጠቅማችሁ ነገር ላይ አሳልፉ። ለአላህ ብዬ ውድድ አደርጋችኋለሁ። በዚህ አጋጣሚ ስዑዲ ያላችሁ እህቶች መጽሐፍቶች የምትፈልጉ በዚህ በቅርብ ጊዜ እዘዙኝ። ዱባይ ላይ ያላችሁ በየትኛውም ቦታ ኢንሻአላህ እናደርሳለን ማለት ነው። ሳይኮሎጂ፣ የዲን መጽሐፎችም ማንኛውም መጽሐፎች ኢንሻአላህ አደርሳችኋለሁ። በኢዝኒላህ አዘወጀል ለአላህ ብዬ ወዳችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።